ከልዑል ጋር መንገድ ላይ እየሄዱ እያለ ናርዶስ በጣም ተናዳና በጣም ተበሳጭታ መንገድ ላይ ታገኛቸዋለች። መንገድ ላይ ስታገኛቸው እገልሻለሁ፣ እገልሻለሁ፣ አለቅሽም፣ አንቺ የእህቴ ገዳይ፣ አንቺ አረመኔ፣ አንቺ ጨካኝ፣ እገልሻለሁ፣ እገልሻለሁ እያለቻት ወደ እሷ ትሮጣለች። ሉሊት ደግሞ በጣም ግራ ገብቷ ነበር። ከልዑል ጋር ሆና እያየቻት ከዛ መጣችና ናርዶስ አንገቷን ንቅ ስታደርጋት ልዑልና የሆነ ወንድ መጥቶ በስንት መከራ ያገላግላታል። ከዛ ያገላግላትና አለቅሽም፣ እገልሻለሁ፣ አንቺ የእህቴ ገዳይ፣ አንቺ የእህቴ እንደሚጠጣሽ እገልሻለሁ፣ ዝም አልልሽም፣ የዛሬን አመልጠሻል አይደለ? ነገር ግን በሚቀጥለው በፍጹም አታመልጭም እያለቻት እያለ ይለያያሉ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በደህና መጣችሁ። አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ከልብ አመሰግናለሁ። ከዛ ልዑል እና ልዕልት ከቤት ተመልሰው አንድ ላይ ቁጭ ብለው እያለ ሉሊት የተፈጠረው ነገር ምንድን ነው? እባክሽን ንገሪኝ። ምንድን ነው የሆነው ነገር? እኔ የሆነ ያለውን ነገር በፍጹም ግራ ገብቶኛል። ምንድን ነው የተፈጠረው ነገር ብሎ ለሉሊት ይጠይቃታል። ሉሊት ደግሞ መናገር አልፈለገችም። በቃ እኔ ሁሉንም ነገር እርሳው፣ ያው የቤተሰብ ጉዳይ ስለሆነ በፍጹም አያገባህም አንተን ደግሞ በዚህ ችግር ውስጥ ማስገባት አልፈልግም። እናንተ መልካም ሰው ስለሆናችሁ እናንተን እንደ ችግር ውስጥ ማስገባት አልፈልግም ትለዋለች ለልዑል። ልዑል ደግሞ በፍጹም አታስቢ፣ እኔ እኛ ጋር ስለሆንሽ እንደዚህ ነው ብለሽ በፍጹም እንዳትጨነቂ፣ እኛ በጣም ደስተኞች ነን እኛ ጋር ስለሆንሽ። ነገር ግን ስለተፈጠረው ነገር እና እየሆነ ስላለው ነገር በስነ ስርዓት ብታስረጅኝና ችግሩን ሁላችንም አቀን እንድንረዳሽ እንፈልጋለን ሲላት፣ እሷ ደግሞ በፍጹም አልነግርህም፣ በቃ እርሳው፣ የሚጠቅም ነገር የለም፣ አንተን ችግር ውስጥ ላስገባህ አልፈልግም ትለዋለች። እሱ ደግሞ ምን ችግር አለ ብትነግሪኝ ንገሪኝ፣ ምክንያቱም ነገሩን ካወቀን ልንረዳሽና ልናገዝሽ እንችላለን። የዚች ሴትዮ ነገር ወይም የዚች ልጅ ነገር እኔ በጣም አሳስቦኛል። ምክንያቱም ምን እንደምታደርግ አይታወቅም። በጣም ነገሮች የተወሳሰቡ ይመስለኛል ሲላት፣ አይ በቃ አይጠቅምህም፣ ተወው እሱን ሌላ ጊዜ ብላ ታልፈዋለች ማለት ነው። ምክንያቱም እሱን ችግር ውስጥ ማስገባት ስላልፈለገች። ከዛ ወይዘሮ ናርዶስ በጣም ተናዳና ተበሳጭታ ወደ ቤት ትመለሳለች። ተመልሳ ደግሞ በሩ በኃይለኛው ታንኳኳዋለች ማለት ነው። አልማዝ ደግሞ እየሮጠች ሄደችና ምንድን ነው ማን ነው እያለች በሩን ትከፍትላታለች። ከዛ ናርዶስ በሩን ክፍት አድርጋ ገባችና ምንድን ነው እናንተ ቆልፋችሁ የምትቀመጡት የምትፈሩት ነገር አለ እንዴ ብላ ትጮህባታለች። ከዛ ምን ሆነሽ ነው የተፈጠረ ነገር አለ እያለቻት እያለ አልማዝ ለናርዶስ፣ ናርዶስ ደግሞ ወይኔ ናርዶስ፣ ወይኔ ናርዶስ፣ ወይኔ ናርዶስ አመለጠችኝ፣ እኔማ አልተዋትም አላልፋትም በፍጹም አለ ዛሬ በታምር ተርፋለች፣ ነገር ግን በሚቀጥለው በፍጹም አልለቃትም ስትል አልማዝ ደግሞ በጣም እድለኛ ናት፣ በጥፋቶቿ እንኳን የሚተባበሯት ሰዎች አሉ ስትላት በአጋጣሚ ነው የተረፈችው፣ ከዚህ በኋላ ግን ማንም ሊያስጥላት አይችልም እያለች እያለ አልማዝ ደግሞ ልክ ነሽ፣ በስበብ አስባቡ ከጥፋቶቿ ማምለጥ የለባትም፣ ፖሊሶቹ እንኳን እሷን ነው የሚፈልጉት ትላለች ማለት ነው። ከዛ ናርዶስ ደግሞ የእህቴን ነፍስ እኔ ነኝ ሰላም የማስገኛት፣ ስለዚህ እሷን አንገቷን ሲጥ አድርጌ ካልገደልኳት በፍጹም አላርፍም ስትላት ለአልማዝ፣ አልማዝ ደግሞ ማለት ራሷ ናርዶስ ደግሞ ሀሴት በጣም ስላንቺ መጥፎ ነገር መስራት ስትነግረኝ ነበር፣ ነገር ግን ያለ ስራሽ ነው ስትወነጅልሽ የነበረው፣ አንቺ ምንም አላደረግሽም ትላታለች ለአልማዝ። ልዕልት ደግሞ ናርዶስ እባክሽን ነገሮችን በስነ ስርዓት ተረጂ፣ እባክሽን መርመሪ፣ እባክሽን እወቂ፣ ከስር መሰረቱ ምን እንደተፈጠረ እወቂ ስትላት ወይዘሮ አልማዝ ደግሞ ሉሊት ምህረት የሚገባ ሰው አይደለችም። እኔ በጉዬ ውስጥ አድርጌ ሸጉጬ አሳድጊያት፣ ነገር ግን ያደረገችውን ነገር እንደምታውቁት ነው ስትል ናርዶስ ደግሞ ቆይ አንቺ ያምሻል እንዴ? የእሷ ተከታታይ ነሽ እንዴ? ወይም ከእሷ ጋር አብረሽ ሰርተሻል እንዴ? ስትላት አልማዝ ደግሞ ዝም በያት ዝም በያት ይቺ የምትናገረውን አታውቅም ስትላት እሷ ደግሞ ናርዶስ እኔ ምልሽ አረጋጊው፣ ተረጋጊ፣ ነገሮችን መርምሪ፣ ዝም ብለሽ በጭካኔ አትወስኝ፣ ወይም እንደመጣልሽ ዝም ብለሽ አትወስኝ፣ ነገሮችን ከስር መመርመር አለበት ስትላት አልማዝ ደግሞ ለምንድን ነው በቁስሎቿ ላይ ጨው የምትጨምሪው? ለምንድን ነው እንደዚህ የምትይው? ብላ ልጇ ላይ ትጮህባታለች። ናርዶስ ደግሞ እኔ በፍጹም ይችን ልጅ ካልገደልኩ አላርፍም፣ በፍጹም ጸጥ አልልም ስትላት ከዛ ናርዶስ ወደ ውስጥ ትገባለች ማለት ነው። ናርዶስ ወደ ውስጥ ስትገባ ልጅቷ ደግሞ ማለት ልዕልት አልማዝን ቆይ አንቺ ግን ምን አይነት ጨካኝ ነሽ ብላ ወደ ውስጥ ትገባለች። እንደዛ ብላ ወደ ውስጥ ስትገባ ወይዘሮ አልማዝ ደግሞ በሳቅ እደጅ ሆና በጣም ደስተኛ ሆና ትስቃለች። በጣም እኮ ነው የሚገርመው። ውድና የተከበራችሁ ቤተሰቦቼ ሰው በሰው ሲቃይ በዚህ ደረጃ ይደሰታል እንዴ? በሰው ለቅሶ፣ በሰው እንባ በጣም ነው የሚያሳዝነው የሆነ ለመናገር። እንግዲህ ሉሊት ደግሞ ከዛው ካለችበት ወይም ከኤልሳ ከጓደኛዋና ከልዑል ቤት ቁጭ ብላ ትክዝ ብላለች፣ በጣም በሚያሳዝን ሁኔታ። ምክንያቱም ነገሮች ሁሉ እየተፈጠሩ ያሉትና እየሆኑ ያሉት ነገር በጣም ያሳዝናል። እሷ በማታውቀውና በምንም በማትረዳው ነገር ነው እንግዲህ እየሆነባት ያለው። ከዛ እንደዛ ትክዝ ብላ ስላያት ልዑል ደግሞ እንኪ እባክሽን ውሃ ጠጭ ብሎ ውሃ ያመጣላታል። ከዛ ያረጋጋሻል፣ እንኪ ጠጭ እስኪ ብሎ ውሃውን ይሰጣትና ውሃውን ትጠጣና አመሰግናለሁ ትለዋለች። ከዛ ልዑል ደግሞ ሉሊት ካላስቸገርኩሽ አንድ ጥያቄ ልጠይቅሽ ነበር ስላትኝ፣ ልዕልት ደግሞ ሉሊት ደግሞ አይ አስፈቅደህ ነው እንደምትጠይቀኝ ስትለው አይ የግል ጉዳይ ስለሆነ ምናልባት ጣልቃ እንድገባብሽ ካልፈለግሽ ብዬ ነው ሲላትኝ፣ አይ ችግር የለውም ጠይቀኝ ስትለው በተደጋጋሚ ስትጨነቂ አይሻለሁ፣ ምን እንደሆነ ምክንያቱ በግልጽ ብትነግሪኝ ደስ ይለኛል ሲላትኝ፣ እሷ ደግሞ አይ በዚህ ጊዜ የሚያስጨንቅ ነገር ይጠፋል ብለህ ነው ስትለው፣ ልዑል ደግሞ አውቃለሁ በዚህ ጊዜ የሚያስጨንቅ ነገር አይጠፋም፣ ነገር ግን ነገሮችን ብትነግሪኝ እረዳሻለሁ ወይም ልረዳሽ እችላለሁ ብዬ አስቤ ነው ሲላት እሷ ደግሞ የኔ ጣጣ በጣም ብዙ ነው፣ በቀላሉ የሚፈታ አይደለም። አንተ በጣም የተስተካከለ ህይወት ያለህ ሰው ነህ። ስለዚህ እንደዚህ እንድትፈተን አልፈልግም ሲላት፣ ልዑል ደግሞ እኔ አንቺን በመርዳቴ ልደሰት እንጂ ምንም ሊፈጠርብኝ የሚችል ነገር የለም ሲላት፣ እሷ ደግሞ ሀሳብህ በጣም ጥሩ ነው፣ ነገር ግን አንተን ላስቸግርህ አልፈልግም ስትለው፣ እባክሽን እኔን እንደ ወንድምሽ እይኝ እባክሽን ሲላት፣ እኔ እርዳታ እኮ ሳያስፈልገኝ ቀርቶ አይደለም ነገር ግን ስትለው፣ ምንም ችግር የለውም እባክሽን፣ እርግጠኛ ሁኜ የምነግርሽ ነገሮችን ሁሉ ከነገርሽኝ ምንም አይነት መፍትሄ አናጣም ይላታል ማለት ነው። እሷ ደግሞ እኔ ከቤተሰቦች ጋር ነበር የምኖረው በቃ ተወው ስትለው ችግር የለውም በቃ ንገሪኝ ሲላትኝ የኔ እናት ማለቴ የእንጀራ እናቴ ጥሩ ሰው ትመስለኝ ነበር፣ ነገር ግን እሷ የምትፈልገውን ነገር ለማድረግ ወደኋላ የምታደርገውን የምትለው ነገር የለም ስትለው ቆይ ቆይ አንቺን የሆነ ነገር ለማድረግ ሞክራ ነበር ሲላት በእኔ ላይ እንኳን ብዙ ነገር አሲራ ነበር፣ ነገር ግን ምንም ነገር አልተሳካላትም። ግን አክስቴን የገደለቻት እሷ ናት፣ ማለቴ እህቷን የገደለችው እሷ ናት ስትለው ማለት ታማ ነው እንደ የሞተችው ምናምን ሲላት አይ በአልማዝ እጅ ነው የሞተችው። አዎ ግን እሷ እኔ እንደገደልኳት አድርጋ ነው የምታስወራው እና በተደጋጋሚ ፖሊስ እንዲይዘኝ እየተናገረች ነው ስትለው እና ለምን አልነገርሽኝም? ለምን ቀድመሽ አላሳወቅሽኝም? ሲላት ከማወቅ ውጭ ምን ታመጣለህ ወይም ምን ታደርጋለህ? አንተም ማስጨነቅ አልፈለግኩም ስትለው ቆይ ቆይ የቀድሞ አክስትሽ አይደለችም እንደ ሲላት አዎ የሞቿ መንትያ እህት ናት ስትለው ቆይ ታዲያ አንቺን ለምንድን ነው እንደዛ የሚያደርጉሽ? ለምን አንቺ ማለቴ አንቺ ምን አድርገሻል ሲላትኝ በቃ አልማዝ እኔ እንደገደልኳት አድርጋ ነው ያሳመነቻት። ስለዚህ ጭንቅላቷን ስለመረዘቻት ነው እኔን እንደዛ የምታደርገኝ ስትለው በቃ አንቺ አትጨነቂ ችግር የለውም ለነገሮች ሁሉ መፍትሄ አናጣላቸውም ሲላት አመሰግናለሁ ትለዋለች። በጣም ነው የሚያሳዝነው። ከዛ ፍኖትና ሉሊት ደግሞ አንድ ላይ ተገናኝተው ሉሊት እኔ አንድ ነገር ልነግርሽ ነው የመጣሁት ስትላለ ሉሊት ፍኖት ሉሊት ደግሞ ለምን ስትላት ፖሊሶች አንቺን ፍለጋ እቤት መጥተው ነበረ እና አንቺን እየፈለጉሽ ነው፣ ስለዚህ መደበቅ አለብሽ ስትላት እኔ ምን ያደረግኩኝ ስትላት እኔ እኮ ምንም በማላውቀው ነገር ነው እያሳደዱኝ ያሉ ስትላት አዎ ነገሮቹ ሁሉ ማስረጃዎቹ ወደ አንቺ ነው የሚያመለክቱት፣ ነገር ግን አንቺ ለጊዜው መደበቅ አለብሽ፣ ምክንያቱም እውነታው ጋር እስከሚደርሱ ድረስ ግዴታ አንቺን መያዝና አንቺን መያዝ አለባቸው። ስለዚህ ለጊዜውም ቢሆን መደበቅ አለብሽ፣ ያለሽበት ቦታ በጣም ጥሩ ነው ስትላት በፍጹም እኔ እንደዛ አላደርግም፣ ምክንያቱም እኔ ከተደበቅኩኝ እኔ ጥፋተኛ ነው የምሆነው፣ ስለዚህ እንደዛ ማድረግ አልችልም፣ ፊት ለፊት እጋፈጣቸዋለሁ ስትል እኔ እኮ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም፣ እኔ እኮ ነኝ የነገርኳት፣ በእናትሽ እኔ አላውቅም ነበረ፣ ምክንያቱም እኔ መልካም ነገር መስሎኝ እንጂ ይሄ ነገር ይፈጠራል ብዬ አይደለም የተናገርኩት፣ እኔ ያለሽበትን ቤት እኔ ነኝ የነገርኳት ስትላት በፍጹም ችግር የለውም አትጨነቂ፣ ምክንያቱም አንቺ መጥፎ ነገር አስበሽ አይደለም ስትላት አዎ አንቺን የምትረዳሽ መስሎኝ ነው ወደ አንቺ የላኳት፣ ነገር ግን ተሳስቻለሁ፣ በጣም ይቅርታ ስትላት፣ በፍጹም ተሳስተሽ አይደለም፣ አንቺ ከመልካምነት አስበሽ ነው ያደረግሽው ይህን ስትላት፣ እሺ እና አሁን ይልቁንስ አንድ ነገር እንድታደርግልኝ እፈልጋለሁ፣ ምክንያቱም ከቤት ትንሽ እቃዎች ስላሉ እሱን እንድታመጭልኝ እፈልጋለሁ ስትላት፣ ምንም ችግር የለም በደስታ ነው ማድረግልሽ ንገሪኝ ስትላት፣ እቤት ሄደሽ አንዳንድ የተውኳቸው እቃዎች ስላሉ ታመጭልኛለች ስትላት፣ ፍኖት ደግሞ በደስታ ችግር የለውም ሄጄ አመጣልሻለሁ፣ ነገር ግን የት ነው ያለው ስትላት፣ መኝታ ክላሴ ውስጥ ነው ያለው እና ሂጂና አምጭልኝ ስትላት፣ እሺ ብላት፣ ከዛ ቆይ ቆይ ግን እናትሽ እንዴት ናቸው ስትላት፣ እናቴ ታማለች፣ ምክንያቱም ሀገር ውስጥ መታከም አትችልም ብለውኛል። ገንዘብ ደግሞ የሚጠይቁኝ በጣም ብዙ ነው። እናም ምን ማድረግ እንዳለብኝ አላውቅም። ውጭ ሀገር ሄዳ መታከም አለባት እያሉኝ ነው። እኔ ምን አባቴ እንደማደርግ አላውቅም ስትላት፣ አይዞሽ በቃ ሁሉንም ነገር ፈጣሪ ያደርጋል፣ መልካሙን ሁሉ ፈጣሪ ያመጣልን፣ አይዞሽ ትላታለች ማለት ነው። ከዛ በኋላ እንደዛ ብላት ፍኖትም ወደዛ ትሄዳለች። ሉሊትም ወደ ነበረችበት ትመለሳለች። ልዑል ደግሞ እዛ አልጋ ላይ ብቻውን ሆኖ የሚያስበው ስለ ሉሊት ነው። ስለ ሉሊት፣ ስለ ነገሮቿ፣ ስለተፈጠረባት፣ በልጅነት እድሜዋ ስለተሰቃየች ምናምን ቁጭ ብሎ እያሰበ እያለ እህትየው ኤልሳ መጥታ ውይ ልዑልዬ ልተኛ ነው እንዴ ብላ አልጋው ላይ ወጥታ ቁጭ ትላለች። ከዛ ከምን ደረሰልህ ስትለው ምኑ ሲላት የሉሊት ጉዳይ ነዋ ትለዋለች። እንዴ ቆይ አንቺ ምን አስበሽ ነው አሁን በዚች በአጭር ጊዜ ውስጥ ምን ይፈጠራል ብለሽ ታስቢያለሽ ሲላት፣ እንዴ እንዴት አይፈጠርም ለእኔ መናገር ካልፈለግክ በስተቀር ስትለው፣ እንደ ቆይ አንቺ ያምሻል እንዴ ከአንቺ ምንድን ነው የምደብቀው ሲላትኝ፣ ከዛ ቆይ ቆይ አንተ ምን አስበህ ነው? እኔ ስለሱ የማውቀውን ነገር ሁሉ ነግሬሃለሁ። ስለዚህ ለምንድን ነው የምትደብቀኝ ስትለው፣ እኔ በጣም የሚገርምሽ ነገር በውስጧ በጣም ብዙ ደብቃ የያዘችው ነገር አለ። ስለዚህ መጀመሪያ እሱን ማጣራት አለብኝ ሲላት፣ ምንድን ነው የምታውቀው ነገር አለ ስትለው፣ አይ በቃ እንደዚሁ ሳያት ግን በጣም ታሳዝነኛለች እና የሆነ የተደበቀ ነገር አለ ይላታል ማለት ነው። ውድና የተከበራችሁ ቤተሰቦች የዛሬው እዚህ ጋር ይበቃኛል። ቀጣዩን ደግሞ በቀጣይ አመጣላችኋለሁ። ለዚህ ቪዲዮ ወይም ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ።